እግዚአብሔርን አመስግኑ። በቅድሚያ
እግዚአብሔርን አመስግኑ።
ስሜ ሌንሳ አምባ እባላለሁ። እግዚአብሔር በዚህ ቤት ብዙ ነገር አድርጎልኛል እና ባለፈው አርብ 15 ቀን እዚህ church መጥቼ ነበር። ከዛ እንሰራለን እጃችን ባዶ ነበረ፣ እንሰራለን እጃችን ባዶ ነበረ እና ልክ እዚህ church ስገባ ቆይቷል፣ 8 ሰዓት አካባቢ ሆናለ እየገባው ያለው እስቲ ብር እጥረት አላችሁ ሰዎች፣ እስቲ ስራ ጠፍቶ በጣም እንትን አላችሁ ሰዎች ኑ እስቲ ያለ apostle ማለት ነው። ከዛ እኔ ልክ እየገባው ያለው ስጠራ እኔ እውነት እጄ ምንም የለውም ነበር፣ ባዶ ነበርኩ። ከዛ መጣው ብዙ ነገር ነበርና ልንሸጥ ስንልም ማንም አይገዛንም፣ ማንም አይገዛንም፣ ስንደውልም አንገዛም ነው የሚሉን። ከዛ መጥቼ እዚህ በነረቅላ ብዙ ሰው ወጣና ወጥቼ ነበር። ከዛ የተያዘባችሁ ነገራችሁ ይለቀቅል እያለ ጸለየልን። ስጸለየልን በማግስቱ ማለት አሜን ብዬ ተቀብዬ ገባ። በማግስቱ ስልክ የተደወለ እንገዛለን እንገዛለን ማጀመሩ ማለት ነው። በዚህም በዚህም እየተደወለ ማለት ነው። ከዛ ነገሩ ተሸጠ። ከዛ ኢዳም ነበረብኝ፣ ኢዳዬንም አወጣው። እሱም ስራ ሰርቶ ማቅም እሱም ስራው ተከፈተ፣ የኔ ስራም ተከፈተ። እግዚአብሔርን አመስግኑልኝ። እና ሁለት ደግሞ ይሄ ልጄ ማለት ነው በጣም ጠዋትና ማታ ፊቱ እያባበጠ ያሳክኩ ነበር። ቀን አይታይበትም፣ ጠዋትና ማታ ነው። ከዛ ፓስተር ጋር መጣውና ፓስተር ልጄ በጣም ፊቱ እያባበጠበት ያስቸግረው፣ ሐኪም ቤትም ብሄድ ምንም በቃ መድኃኒት አይሰጡኝም፣ እንዲህ ነው በቃ አስቸግሮኛል ስለው በቅባቱ በጌታ በኢየሱስ ይጠፋል ብሎ ጸለየለት። ስጸልይለት እውነት ማታ እያየው ማለት ነው አንድ ሁለት ብቻ ወጣች፣ ምንም የለበትም። አሁንም ያለው እንደ ባለፈው ይበዛል ብዬ አይኑ ጋር ያለው ምንም ነገር የለም። በጣም ነው እውነት ስናገር ትንሽ ነገር ሊመስላችሁ ይችላል። በጣም ፊቱ እንዲህ ያባብጥበታል ማለት ነው። ከዛ በማግስቱም ጠዋትም ሳይ ምንም የለበትም። ጠዋት ደግሞ እቺ ሁለት ምናምን ወጣችሁ ራሹ ጠፋ። ከዛ ፓስተርም እግዚአብሔር ባርከው ጣሉ አመስግኑልኝ። የልብስ ሱቅ መሸጫ ነበርና እሱ ደግሞ ግንበኛ። ከዛ እየሰራ እያለሁ ከሰርኩ። እውነቴ ነው የምላችሁ በጣም ከሰርኩ። ከዛ የሆነ ቀን እዚህ ጋር ያለው ማሜ ማለት ነው እዚህ የሆነ ቀን አንቺ የምትሰሪበት እኔ የምሰራበት ቦታ ነው፣ እሱ እዛ ፊት ለፊት ነው የሚሰራ። ከዛ አንቺ ቃሉ አለኝ መጥቶ አቤት አልኩት። የአንቺ ስራ ቦታ ላይ እኮ የሆነ ሁለት ጃርካን ነበረና ጃርኪናዎቹ ባዶ ናቸው። ሳያቸው በፊት ለፊት አንዱ ተሰቅሏል፣ በአንዱ ደግሞ በጀርባ በኩል ተሰቅሏልና ባዶ ነው ጃርኪናው። ምንድን ነው እግዚአብሔር ብዬ ስጠይቀው ደነገጥኩና ጠዋት መጥቶ ነገረኝ። ስነግረኝ ወደ ገልገላ church ሂጂ። እኛ በፊት ደግሞ church አልነበረንም፣ ኦርቶዶክስ ነበረና። ከዛ እንዲህ ስለኝ አንተ እሱ ደግሞ አይወድም ጴንጤ ሲባል ድሮ ማለት ነው። ከዛ ዝም በል እባክህ አንተ ምንድን ነው ይሄ ባዶ አይደለሁም እኔ ባዶ አይደለሁም ብሎ እሱ እንትን ስል ዝም አለ። ከዛ እኔ ደግሞ ያው ማኝም በፊት church ነበርኩ፣ በሱ ምክንያት ወደ ኦርቶዶክስ ገባው ማለት ነው። ከዛ ስለማምን እኔ በቃ ውስጥ የደነገጠና እውነት ነው። እኔ ደግሞ በጣም እየከሰርኩ ስለሆነ አውቃለሁ። ከዛ ባዶ ሊሆን ነው እግዚአብሔር ወይ ብዬ በጣም በቃ ጸልያለሁ። ቁጭ ብዬ በቃ አሁን በቃ ጭራሹ ልብሶቹም እያለቁ መጡ። ጭራሹ ባዶ እየሆነ ማለት ነው። ከዛ አንተ በቃ አሁንም ቢያልከኝ እላለሁ። ከሆነ ቀን በቃ ኪሳራ ውስጥ ገብቼ እጄ ባዶ ሲሆን የሆነ ዝም ብዬ በቃ ቁጭ አልኩና እግዚአብሔር ሆይ አንተ ሁሉም ነገር ተናግረኛል፣ ለምን ነው ካልጨቀንክብኝ ብዬ ብዙ አለቀስኩ። እሑድ ቀን መጣና ተነሳ ቃሉ ጠዋት church እንሂድ እንዲህ አለኝ። አንተ church እንሂድ ነው አልከኝ አልኩት። አዎ አለኝ። ከዛ እንሄዳለን ተነሳሽ አልኩት። ልብስ ለላባበሰና እንሄድ ብለን ስንነሳ እኛ የምንኖረው ዝዋይ በር ነው። ከዛ ተረፈ church ልንሄድ ተነሳን። ልክ ልሄድ ስል የሆነ ነገር ውስጥ እምቢ አትሂጂ አለኝ። እኔን ማለት ነው ከለከለኝ። አንቺ ምን ነካሽ? በቃ አንቺ ነሽ እንዲያውም በቃ አልሄድም ብሎ ተመለሰ። እዛ ቤት ሄደንና ስታዲየሙ አካባቢ ነበርና ቡና ጠጣ ምን አለ ወጣና አሁን ደግሞ ተነሳ እስቲ እንሂድ፣ አሁን ደግሞ ውስጥ ተነሽ አለኝ አልኩት። ከዛ ይሻልና ከኔ ጋርም ተነሳ። ስነሳ አሁንም እዛ ጋር ስደርስ እምቢ አለኝ። አሁንም ተነሽ መልሽ ተመልሽ አለኝ። አንተ ሰው ቢያምን አለ። ኧረ አንሄድም፣ የአንተ ዘመዶች በጣም ነው የሚጠሉክ፣ አንሄድም ብዬ አሁንም መልሼ እንዲህ ወደ ስታዲየሙ መግቢያ ጋር እንዲህ ሄድኩና አንቺ ቃሉ አንቺ እኔ ውስጤ በጣም ልሄድ ፈልጌ ስነሳ ውስጤን አጨለምሽብኝ። በቃ ስለ ወዴ በቃ ወ ነገር እንትን አለ እንዴ ለምን ትለኛለህ? በቃ እንሂድ አልኩና አሁን ደግሞ ይዤ ተመለስኩ። ተመለስኩና church ገባን፣ ቁጭ አለን፣ እየተቀምጠን ጸልተን ወጣ። አዲስ ሰው ተነሱ አለን። ተነሳ በቃ አንተ አዲስ ሰው አይደለክም እንነሳ አልኩት። አይ እምቢ አለ። እሱ ደግሞ አልነሳም፣ እኔ አይ ውስጤ ብዙ እንትን አላለኝም፣ አልነሳም አለኝ። ከዛ እዛ ውስጥ ቁጭ ብለን ተጣላን። ተጣልተን ወጣንና ከዛ በሳምንቱ እዚህ ደግሞ ኮንፈረንስ ነበረ። ኮንፈረንስ ነበረና የሆነ ጓደኛ እዛ ገልገላ church የሚባለው እኮ ኮንፈረንስ አለ እንሂድ አለች። ከዛ ማታ ጠዋትም በቃ ውስጤ ሂጂ አይለኝም። በቃ እኔ እንጃ ብዙ እየከለከለኝ ነበርና ከዛ ከሳይት ነው በቃ እንሂድ ብዬ ከሳይት ደግሞ ይዤ መጣሁ። ይዤ ስመጣ ገባንና በቃ እሱ ደስ አለው እዚህ church ሲገባ ብቻ በቃ እኔም ደስ አለኝና አዲስ ሰው ተነሱ ሲባል አዲስ ስለሆንክ ተነሳ አልኩና ብድግ አለ። ብድግ አለና አይደና አዲስ ሰው እንደሆነ ተጸለየላት እዚህ ጌታን ተቀበለ እላሉ። አመስግኑልኝ ይሄንን።
ክብር ለጌታ ለኢየሱስ ይሁን። እና መቼ ነው እሱ ጌታን የተቀበለው?
እዚህ ቤት ባለፈው ኮንፈረንስ ነበረ ቀን ማለት ግንቦት ላይ ነው መሰለኝ፣ ግንቦት ላይ ነው። ሁለታችሁም እዚህ ጌታ ተቀበለ ነው ተመጠመቀን አለ ቅርብ ጊዜ ባለፈው።
ከዛ በኋላ በእግዚአብሔር ቤት ጸና ማለት ነው።
አዎ። ከዛ ልጄም ሌሊት አይተኛም ነበር እዚህ ቤት ሳልገባ ትልቁ ልጄ ማለት ነው። ከዛ እሱ ርር ብሎ በቃ ሌሊት ልክ 7 ሰዓትና እስከ 12 ሰዓት ድረስ አስተኛ ነው ቁጭ ብለን ነው የምናድረው በተረተራ የያዝን ማለት በቃ እንደ እባብ ነው መሬት ላይ እንዲህ ተንከባለለ ወይ ብሎ አለቅሳል። ከዛ በቃ እኔ ጸበል ምኑን ከዛ አመጣለሁ ረጭበታለሁ ምንም በቃ እኔ እምቢ አለኝና እዚህ ቤት ከገባው ቀን ጀምሮ እግዚአብሔር እዚህ ቤት ተጸልቶልን ወጣንና ከዛ ማታ የት እንደተኛ አያውቅም ልጁ ማለት ነው። ከዛ ገርመመኝ እግዚአብሔር።
ወደ church ስትሄጂ የሚከለክልሽ ነገር አሁን አለ?
ምንም እንዲያውም በጣም ነው በቃ ስራ ጉዳይ ስለሆነብኝ ነው እንጂ በጣም በቃ ማታ ስገባ ይመሽብኛል፣ ወደዛ ወደ ቤት እገባለሁ እንጂ በጣም በቃ ለመምጣት በጣም እፈልጋለሁ። በጣም ውስጤ በጣም አሁን በጣም ደስተኛ ነኝ።
ደስተኛ ነሽ? አሁን?
እግዚአብሔር ብዙ ነገር ስላደረገ
ታምራት ያድርግ። አጨብጭቡላቸው። ተባረኩ። ለበረከቱ ነው። እግዚአብሔር ከእናንተ ጋር ይሁን።